እንኳን ወደ መሶብ Schools የ YouTube channel በሰላም መጡ። በዛሬው session ኣችን ደግሞ Adobe Photoshop ላይ specially ለ photographers እንዴት portfolio ማዘጋጀት እንደምንችል አብረን እናያለን። ዛሬ የምንሰራው የ portfolio አይነት ለ photographers ብቻ ሳይሆን ማንኛውም creative field ላይ ያለ ሰው ሊጠቀመው የሚችለው ነው። የ portfolio ን ምንነት፣ principle እና አሰራር በሚገባ ማወቅ ከፈለጋችሁ ከዚህ በፊት ስለ portfolio የሰራናቸውን የቪዲዮ series ኦች link description ላይ አስቀምጬላችኋለሁ። እነዚህን ቪዲዮዎች በማየት ከዚህ በኋላ የምትሰሩትን portfolio ዎች attractive እና impressive ማድረግ ይቻላል። ምንም አይነት ተጨማሪ ቪዲዮዎችን miss out እንዳታደርጉ ቻናላችንን subscribe ማድረጋችሁን አትዘንጉ። አሁን በቀጥታ Adobe Photoshop ን በመክፈት ስራችንን እንጀምር። Adobe Photoshop ን ከፍታችሁ የማታውቁ ሰዎች ካላችሁ ሙሉ የ Adobe Photoshop beginner course እዚሁ YouTube ቻናላችን ላይ ስላለ የእሱንም link description ላይ አስቀምጬላችኋለሁ። Photoshop ላይ create new የምትለዋን click በማድረግ preset name ኡን portfolio እንዲሁም የ artboard ኣችንን size A4 አደርገውና artboards የምትለዋን check አደርጋታለሁ። ከዛ በኋላ create እላለሁ። እንደምታዩት አንድ artboard create አድርጎልኛል። ነገር ግን የምፈልገው multiple artboard ስለሆነ እዚህ ጋር move tool ላይ right click በማድረግ artboard tool ን እመርጣለሁ። ከዚያም artboard ኡ ጎንና ታች ላይ የሚገኙትን plus sign ኦች click በማድረግ የምፈልገውን ያህል artboard create አደርጋለሁ። ከዚህ በኋላ ስራዬን እጀምራለሁ። ከዚህ በፊት session ኦቻችን ላይ እንዳየነው portfolio ኣችን attractive እና engaging እንዲሆን ቆንጆ ቆንጆ picture ኦችን እና text ኦችን መጠቀም ይኖርብናል። እነዚህም picture ኦች compose ስናደርግ ግን የተለየ ጥንቃቄ ያስፈልገናል። ስለዚህም አንድ picture select አድርግና artboard one ላይ አስገባለሁ። ከዚህም በኋላ የምፈልገውን scale ካስተካከልኩኝ በኋላ adjustment ላይ በመሄድ black and white ላይ ያሉትን parameter ኦች tweak በማድረግ ይህን አይነት look እንዲያመጣ አደርገዋለሁ። ከዚህ ደግሞ በኋላ እንደተለመደው text element ኦችን አስገባለሁ። Text ኤ port እና folio የሚለውን አደርግና ሁለቱ text ኦች ግን የተለያየ thickness እንዲኖራቸው ወይም weight እንዲኖራቸው አደርጋቸዋለሁ። ከዚህም ባለፈ select subject በማድረግ background ኡን የተወሰነ brightness and contrast ኡን ማስተካከል ይኖርብኛል። ይሄ የጻፍኩት ጽሁፍ ከ background ኡ ላይ outshine አድርጎ እንዲወጣ ወይም outstand እንዲያደርግ ያደርግልኛል። ወደ ሌላው artboard ከመሻገሬ በፊት የተወሰነ picture ኡ ላይ የማስተካክለው scale ወይም ሌላ parameters ካለ ማስተካከል ይኖርብኛል። በእንደዚህ አይነት መልኩ መጨረስ እችላለሁ። ሁለተኛው artboard ላይ ይሄ portfolio የያዛቸውን ነገሮች as table of contents provide አደርጋለሁ። Table of content ከሚለው text ባለፈ picture አስገባና picture ኡን በትክክለኛው ቦታ artboard ኡ ላይ አስቀምጣለሁ። ከዛ table of content የሚለውን text ከታች ስላለ layer ኡን ከ picture ኡ በላይ አደርገዋለሁ። እንደምታዩት የ text ኡ color ጥቁር ስለሆነ ከ picture ኡ አልፎ bold ሆኖ አይታይም። ስለዚህ የሁለቱንም table of የሚለውንም content የሚለውንም color ወደ ነጭ በመቀየር align እንዲሆኑ አደርጋቸዋለሁ። ከዚህም በኋላ portfolio ላይ ያሉትን እያንዳንዱን content ኦች እስከ page 6 አድርጌ ዘረዝራቸዋለሁ። እነዚህን text ኦች በምደረድርበት ወቅት proximity ን መጠበቅ ያስፈልገኛል። Proximity ማለት በዲዛይናችን ላይ ያሉ እና አንድ አይነት relationship ያላቸውን ነገሮች relationship ኣቸውን ማሳያ መንገዳችን ነው። በ visual element ኦች መካከል ያለውን relationship በ space Define ማድረግ እንችላለን። ቀረብ ቀረብ ብለውና በእኩል distance የተቀመጡ ነገሮች አንድ አይነት relationship ወይም አንድ አይነት category ውስጥ ያሉ ናቸው ብለን እንናገራለን። ከዚህ በተቃራኒው ደግሞ ሰፋ ሰፋ ያለና ለየት ብለው የተቀመጡ ነገሮች አንድ አይነት group ውስጥ እንዳልሆኑ ዲዛይናችን ላይ የምንነግርበት concept ነው። Table of content ኣችን ላይ ሶስተኛው artboard intro ን ይይዛል። Intro ላይ biography ያችንን እና picture ኣችንን ማስቀመጥ እንችላለን። ነገር ግን አሁን ላይ እንደምትመለከቱት እያንዳንዱን headline ስንሰራ እንደምትመለከቱት ሶስቱም artboard ኦች ላይ the same የሆኑ font ኦችን ተጠቅመናል። ይሄ ለ portfolio ኣችን consistent look ይሰጥልናል። አራተኛው artboard ኣችን ደግሞ what I do በሚል category የምንሰራቸውን ነገሮች ለማስቀመጥ እንሞክራለን። ይሄ part portfolio ኣችንን ለሚያየው client ምን ምን እንደምንሰራ የምናሳውቅበትና የተለያዩ skill ኦች ካሉን የምንጽፍበት area ኣችን ነው። አምስተኛውን artboard my clients በሚል headline ከዚህ በፊት ከእናንተ ጋር የሰሩ ትልልቅ brand ኦችንና ታዋቂ ግለሰቦችን የምታስቀምጡበት ቦታችሁ ነው። የሚያሰራችሁ client የእሱ ስራ የመጀመሪያ ስራችሁ እንዲሆን ስለማይፈልግ ከዚህ በፊት የሰራችኋቸውን best work ኦች ብታስቀምጡ የተሻለ ውጤት ታገኛላችሁ። Portfolio የመስራት ዋነኛ ዓላማው client ኣችን ወይም contact የሚያደርጉን ሰዎች ከዚህ በፊት የሰራናቸውን ፕሮጀክቶች እንዲያዩ ስለሆነ ከፍተኛው proportion የ portfolio content ኣችሁ ከዚህ በፊት የሰራችሁት ስራ ወይም ዲዛይን ፕሮጀክቶቻችሁ ሊሆኑ ይገባል። ይሄ ምን መስራት እንደምትችሉ፣ capacity ያችሁ ምን እንደሆነና ከ competitor ኣችሁ የሚለያችሁን skill የምታስቀምጡበት ቦታችሁ ነው። እዚህ ላይ ግን በጣም መታሰብ ያለበት ነገር ዝም ብሎ የሰራችሁትን ስራ መደርደር ሳይሆን professional በሆነ composition እና detail የሆኑ ጽሁፎች ወይም ስለ ፕሮጀክቶቹ description መጻፍ ይኖርባችኋል። ይሄ description client ስለሰራችኋቸው ስራዎች more የሆነ insight እንዲኖረው ያደርጋል። Design project ከሚለው category ባለፈ design audience እንዲሁም my services ብለን የሰራናቸውን ስራዎች በሌሎች category ዎች ከፍለን ማሳየት እንችላለን። ከዛም በኋላ እዚህኛው artboard ላይ picture አደርግና portfolio በትልቁ ጽፍበታለሁ። ከዛም detail description ካለው መጻፍ እችላለሁ።
የመጨረሻው artboard ኣችን ግን portfolio ኣችንን ስላዩት ምስጋና የምናቀርብበት የ thanks ቦታና contact information ኣችን provide የምናደርግበት ቦታ ይሆናል። በዚህ መልኩ portfolio ኣችንን design ማድረግ እንችላለን። ነገር ግን እንደምትመለከቱት ከሆነ overall portfolio ኣችንን ስናየው consistent የሆነ look አለው። ይሄ consistent look አንደኛ በተጠቀምናቸው የ font type ኦች እንዲሁም font styles፣ ሁለተኛ ደግሞ እያንዳንዱን ፎቶ በተጠቀምንበት black and white የሆነ color ነው። Consistency design ኣችንን አንድ አይነት የሆነ visual feel እንዲኖረው ያደርግልናል። So በዚህ መልኩ ሰርተን ከጨረስን በኋላ ኤክስፖርት በማድረግ ለማንኛውም purpose መጠቀም እንችላለን። በዚህ መልኩ portfolio ኣችንን design ብናደርግ ከ competitor ኦቻችን stand out የሚያደርግ፣ client ን attract የሚያደርግና personality ያችንን በሚገባ የሚወክል portfolio design ማድረግ እንችላለን። ይህንን የ design process በመጠቀምና የራሳችሁን የሆነ personality በመጨመር unique የሆነ portfolio design ማድረግ ይቻላል።